ጤና ይስጥልኝ። የሳምንት ጨዋታችን ተጀምሯል። እንዴት ናችሁ? እኔ ሰመር ባሪያው እባላለሁ። የሳምንት ጨዋታ በኤንቢሲ ቴሌቪዥን ዘወትር በዚህ ሰዓት የምታገኙት ሳምንታዊ ፕሮግራማችን ነው። ሀሳቦቻችን እንነጋገራለን፣ ማህበራዊ ጉዳዮችን እንነጋገራለን፣ ሰሞንኛ ጉዳዮችን፣ የተነሱ ነገሮች፣ እናንተ የምትልኳቸው ሀሳቦች አሉ። የሳምንት ጨዋታ ከሰመር ባሪያው ጋር የሚል የፌስቡክ page አለኝ፣ group አለኝ፣ ቴሌግራም ቻናል አለኝ። በዋትሳፕም ታገኙኛላችሁ። ብዙ ሰው ይደውልልኛል፣ ሀሳቦች ትነግሩኛላችሁ። አንዳንድ ሰው ደውሎ የግል ሀሳቡን ይነግረኛል። ቴሌቪዥን ነው የአባቴ፣ የግል ሀሳብ ብዙም እንደዚህ የሚስተናገድበት ቦታ አለ። ይገርምሃል፣ ባለፈው ዘመድ ጋር ያጋጠመኝን ነገር ልንገርህ። መታ እንደዚህ ብላኝ እንደዚህ፣ አይ የሰው ልጅ ነገር ግን እና በቲቪ እንዲቀርብ መሆኑ እኮ ነው። ጀነራል ሀሳቦችን የምናነሳው። ሰሞኑን ብዙ ነገሮች ሰማን፣ ብዙ ነገሮች ባለፈው ሳምንት አልተገናኘንም ነበር እንዳጋጣሚ ሆኖና ከዚህ ከኢኮኖሚ ሁኔታ ጋርም ተያይዞ የተለያዩ ነገሮች እስቲ የተወሰኑ ሰሞነኛ ነገሮችን ላንሳ። አንደኛው እንደው አንዱን ወደ በኋላ ልምጣበትና አሁን እንደው የመጀመሪያው segment የምናነሳውን ነገር ልንገራችሁ። ሰሞኑን ከተደረገው የኢኮኖሚ ማስተካከያ ወይም የገበያ ማስተካከያ ምን እንደምለው አላውቅም። እኔ ሙያተኞቹ ራሱ ምን እንደሚሉት ግር አላቸው። አሁን አንዳንዱ ሰው ይመጣል ይገልጽልሃል። አሁን መግለጫ የሚያውቅ ሰው ቢሰጥ፣ እኔ አሁን የምለው አስተያየት እሱ ነው። የሚያውቅ ሰው የገባው ሰው መግለጫ ቢሰጥ፣ የተመደበ ሰው አይስጥ መግለጫ። አሁን ሲሰጡ መግለጫ ምንድን ነው ሰሞኑን የተደረገው ኢኮኖሚ ይመጣል አንዱ ዶላር ገሽቧል፣ ዋጋ የለም፣ በቃ ተው እግዚአብሔር ያውጣል አይነት መግለጫ ይሰጣል። ሱፍ አድርጎ መጥቶ የሆኑ ሰው ደግሞ ይመጣሉ። የኢኮኖሚ ባለሙያ የሚል ከስር ይጻፋል። እንዴት ነው ምንም የተፈጠረ ለውጥ የለም እንደዚህ እንደዚህ ይላል። አንድ ደግሞ ሌላ ሰው ይመጣል። በጣም የሚጠቅመን ኢትዮጵያ ትልቅ ነገር አገኘች፣ እንደዚህ አይነት ሪፍ ሲጠበቅ ነበር ይላል። እንዴ እንዴት ነው ዜጋ አይታሰብም? ግር አለን እኮ አሁን እኛ እኮ ምን ከምኑ እንደምንጨብጥ እኮ ግንዛቤ አጣን። መሀል ላይ ደግሞ እየተበላን መጣን። አሁን እንደዚህ አይነት አጋጣሚዎች ሲፈጠሩ እኔ አሁን ኢኮኖሚ ዝርዝር ውስጥ አልገባም፣ እውቀቱ የለኝም። ለምን አልነግራችሁ በግልጹ እውቀቱ የለኝም ማለት ኢኮኖሚክስ ባለሙያ አይደለሁኝም። ኢኮኖሚክስ ዝርዝር ውስጥ micro እንትን ይጠቅመናል። አንዳንዱ ሰው እኮ አደፋፈሩ መቼም በ macro ና በ micro መሀል ያለው ልዩነት ምንድነው? Last time dollar currency ብሎ ጠፍቶበት ሌላ ርዕስ ውስጥ ገብቶ የሚያርፋለ ደግሞ ጭራሽ ጥሩ ጀምሮ ሄደ ሄደ አጀሬ አጀሬ ሲባል እኔ አልገባም እዛ ውስጥ። አሁን normally ግን እንደዚህ ነገሮች ተፈጠሩ ሲባል basic ነገር የማውቀው ነገር አለ። አንተ እቃ 10 ብር አምጥተህ ከሆነ 15 ብር የምትሸጥ ከሆነ እቃ 5 ብር ትርፍ እያተረፍክ ያዋጣል ማለት ነው። ያመጣኸው እቃ 10 ብር ነው። አሁን ከመሬት ተነስተህ 50 ብር የምታደርግበት ምክንያት ምንድን ነው? እስቲ ማለት እቃው ያመጣኸው እቃ እዛው shelf ላይ ደርድረው ጨመረ ዋጋ፣ አረጀብ፣ ተቆጣ እቃው እንደዚህ ካልሸጥከኝ አልሄድም አልወጣም ከዚህ ቤት አለ። ምንድን ነው የሆነው ነገር? ያልገባኝ ነገር ካለ አስረዱኝ። አሁን normally የሆኑ አጋጣሚዎች ሲፈጠሩ ህዝብ ላይ advantage የሚይዙ ሰዎች አሉ። በዛው ልክ ጥሩ ነጋዴዎች እኮ አሉ፣ በደንብ አገናዛቢ የሆኑ። በቃ ይሄኛውን stock ኤን ያመጣሁበት ይሄ ነው፣ አንተ ጋር ምን ነው ቀነሰ 6 ብር ሆነ ስትለው አይ እኔ ያመጣሁት በዛኛው ሂሳብ ነው፣ ስለዚህ እንደዚህ ነው የምሸጠው የሚል አለ። አሁን አዲስ ዕቃ አምጥተህ ከሆነ fine፣ በዶላር የምታመጣው ዕቃ ከሆነ ዶላር በፊት 50 60 ብር ነበር፣ አሁን 100 ብር 90 ብር ሆኖ ሊሆን ይችላል። ስለዚህ አሁን በ60 ብር የምታመጣው ዕቃ በ90 ብር ነው የምታመጣው፣ 100 ምናምን ብር ልትሸጥልኝ ትችላለህ። ያንተ ትርፍ አይነካም። አይዞህ እኔ ነኝ የምከፍለው ነገር የሚነካው። በፊት በ60 ገዛ ነበር፣ አሁን በ100 ያገዛለሁ። አንተማ በፊትም 30 ትይዛለህ፣ አሁንም 30 ትይዛለህ። ማምጫ ሊያጥር ይችላል። ሶስት ዕቃ አምጣና ጀምር። ከዛ በኋላ ደግሞ ወይ ደግሞ ሌላ inject አድርገህ የሆነ ነገር የምታመጣበት ካፒታል ሊያንስ ይችላል። Maybe በዚህ መጨመር ይሄን ያህል level ድረስ ይገባኛል። ግን እንደው simple basic ኡ ነገር አሁን ያንን advantage መውሰዱ ግን ምንድን ነው ዓላማው? ሲጀመር መንቃት አለብን እኮ awareness። ንግድ የመተሳሰብ ነገር ነው። ብዙ ጊዜ እነግራችኋለሁ። ሁሉም ነገር ሙያ ነው። በጣም ትልቅ ሙያ ነው። ንግድ ትልቅ ሙያ ነው። ንግድን ትልቅ ሙያ የሚያደርገው ከሌሎቹ ሙያዎቹ በበለጠ ሁኔታ ሰብአዊነትን ይጠይቃል። መተሳሰብ፣ compassionate መሆንን፣ እንደዚህ የሰዎችን ችግር ማገናዘብን ምናምን ይፈልጋል። አይ ነጋዴ ነጋዴ ሲባል እንዳው ሌቦች ናቸው ምናምን ሲባል እንደ ምርቃት ነው እንደሚመስላችሁ አንዳንዶች ሰዎች። እንደዚህ እኮ አይደለም እኮ ሲጀምር። በጣም የተከበሩ በንግድ አንቱ የተባሉ ለህዝብ የተረፉ በጣም ምስኪን የዋህ ሰዎች እኮ አሉ። በጣም ጥሩ አትራፊ ሆነው ማለት ነው። ሞኝ አይደሉም። በነገራችን ላይ አትራፊ ሆነው ሰብአዊ የሆኑ ሰዎች አሉ። በዛው ልክ ደግሞ ይሄንን ሰዓት የሚያቀባብል ሰው አለ። ልክ የሆነ ነገር ተሰማ ሲባል ጭራ ሀገሩ በፊት እሙዬ እንትን አለ ትወስጃለሽ፣ ሁለተኛው አለ፣ አንደኛው አለ፣ እንትን ውሰጅ ግድ የለሽም 20 ብር ነው ልዩነቱ ምናምን እያለ የሚጨቀጭቅሽ ሰውዬ አሁን የለም፣ ምንም የለም። ትናንትና ቀኑን ሙሉ ስታወራ የነበረው ነገር በአንድ ጀንበር የት ሄደ? ማን ወሰደብህ? አሁን ይሄ እኮ ምንድን ነው normally መተሳሰባችን መጨካከን ደረጃ ደርሷል። አሁን advantage መውሰድ የሚባለው ነገር በጣም ከዝርፊያ ቃላቶች ሁሉ እየገለጹት አይደለም። አሁን አንዳንዱ አልፏል፣ በጣም ሄዷል። በዚሁ ልክ በመንግስት ረገድ የሚወሰደው እርምጃም ደግሞ ደካማ ነው። እውነቱን ለምን አልነገራችሁም? በጣም ደካማ ነው። የምናምን የንግድ ድርጅቶች ታሽገዋል፣ በነጋታው ይከፈታሉ። እኔ እኮ ለማን እንደሆነ ዜናውን የምትናገሩት ነው የማይገባኝ እኮ። እኛ አይደለን እንዴ ህዝብ ዜናው የሚነገረን? እንትን እንትን የነበሩ ድርጅቶች እርምጃ ተወሰደባቸው ታሸጉ። ሰፈሬ ነው አይቼዋለሁ። አንተ ዜና ላይ ያወራውን በነጋታው ክፍት ነው።
ሌላ ሰፈር አሁን ዜናውን ቻናል በየሰፈራችን በቻናል ስጡን እንትን የምናደርግበት። አሁን ግራ ገባን። እርምጃውም consistent አይደለም። ወጥ የሆነ እርምጃም አይወሰድም፣ የቁጥጥር እርምጃ አይወሰድም ሲጀምር። ያ ነው አንዱ የልብ ልብ የሚሰጠው። ከጭካኔው ባሻገር ሲሆን ሲሆን ከመነሻውም እንዲህ አይነት ነገር ውስጥ አለመግባት ነው። ከመነሻውም እንዲህ አይነት ነገር ውስጥ አለመግባት ነው ማለት መቼም ይሄው ትልቅ ስብከት ነው የሚሆንብኝ። አሁን እንደዚህ ብዬ ብናገር ሞራል ያስፈልጋል። አንድና አንድ ሁለት ነው፣ ሁለትና ሁለት አራት፣ ከሀ ቀጥሎ ለ ነው፣ ወደ ታች ሲታይ ወደ ጎን ሁ ሂ እንዲህ እኮ ነው በቃ የወሬ አሁን መቼም ጥሩ ነው ሰው ላይ advantage አትያዙ አይባል መቼም፣ ግን ግድ ሆነ በቃ እንደዚህ አይነት ነገር basic ነገር ወርደን basic ነገር መነጋገር ግድ ሆነብን። በቃ ወጥተን ስንት ፍልስፍና መነጋገር የምንችል ሰዎች፣ በሆነ ዘመን ላይም ወጥተን ስንት ማማ ላይ የነበረን ሰዎች አሁን ወርደን ከሀሁ እየጀመርን ነው። አሁን እኮ እንዴት እንደዚህ ይደረጋል? ተገቢ ነው። 10 ብር ገዝተህ አሁን 20 ማለት እንደው እግዚአብሔር ሲወደዋል ምናምን ምናምን ትላለህ። አንተ እኮ መክረም ሞተ ነው። አዎ አይደል አይወደውም ብለህ ልክ ሄድክ በኋላ ስንት ነው ሲል 25፣ እንደውም 15 ጨምሬያለሁ። ተጎዳን በጣም። አንዱ awareness ን በሚመለከት ከዚሁ ጋር ተያይዞ ደግሞ ቅድም ገረፍ ያደረኩት ነገር ምንድን ነው? የሚያውቅ ሰው ይንገረን። አሁን የማያውቅ ሰው በዛ። የሆነ ነገር ተብሎ እንግዳ ተብሎ ከሚቀርብ ሰው ጀምረ ሙያዊ አስተያየት ይሰጣሉ ተብለው ተጋብዘው እርሶ እንዴት ይሳሳታሉ እንዴ? ሙያዊ አስተያየት ይሰጣሉ እኮ ማለት እኮ እኔ ከምሰጠው አስተያየት ከመንገደኛው የበለጠ እርስዎ ተንትነው ፈትፍተው አብራርተው ይነግሩናል እኮ ነው የተጠሩበት ዓላማ። እርስዎ ራሱ አልገባዎትም። መጥተው ተቀምጠው እርስዎ የሚያወሩት ስለ ሌላ ታሪክ፣ ስለ ልማት ባንክ እንዴት አድርጎ እንደሚያበድርና ስንት ወለድ እንደምናገኝ። እኛ የቸገረን አሁን ይሄ ጭማሪ እንትን የተባለው ነገር ዘይታችን ላይ የሚያመጣው side effect፣ የጎንዮሽ ውጤት አለ ሐኪም መድኃኒት ስትውጥ side effect ምንድን ነው ነው ያለው። እርስዎ መጥተው የሚተነትኑልን ታሪክ ሌላ። በታሪኬ ለመጀመሪያ ጊዜ አሁን የተከናወነው ነገር ያልገባው ብዙ ምሁር ያየሁት በዚህ ጉዳይ ነው። አቤት የመግለጫው አበዛዝ ግራ እስከሚገባ ድረስ ማለት ነው። መጥቶ አንዱ demand ና supply ሲመጣጠኑ ይላል። እያየሁት ተላለፉ እጁ ላይ ይህም ሳይመጣጠን ይህም ሳያገኘው እና ባለው currency ሲጨመር ይልና ገብቷችኋል ይላል። እንዴ አንተ አልገባህም ራስህ። ኧረ ገብቷችኋል ማለት አልገባችሁም እንጂ የኢኮኖሚ ባለሙያ ቀረቡ፣ ዶክተር የሚባል title ያለው፣ ፕሮፌሰር የሚባል title ያለው ቀረበ። ሲተነትን ሰማው። በቃ ኢትዮጵያ ደግሞ አንዳንድ ተወካዮች ደግሞ አሉ። በዚህ በኢኮኖሚክስ ደረጃ ሳይሆን የቀረቡት ያው መልስ እንዲሰጡ ያው የህግ ግዴታ ያለባቸው ሰዎችም ይሆናሉ። አሁን እሱ ከሰማ ስማ ካልሰማ ትሆኑ ምንድን ነው ኢትዮጵያ የሚያዋጣትን መንገድ ነው የያዘችው። እንዴት በኢኮኖሚ ረገድ ያለው ተጽዕኖና እንዴት ይተነትኑታል እርስዎ? አዎ ያው ሀገሪቷ አሁን በትክክል የሚያዋጣት መንገድ ላይ እንደምትገኝ ያለበት ሁኔታ ነው የምነግርህ ነው ይለዋል። አትከራከርም፣ የበለጠ ጥያቄ አትጠይቅም። የትም ሊሄዱ አይችሉም። እሳቸውም በቃ ተናገሩ የተባሉትን ጨርሰዋል። ይሄ አሁን በጣም ትልቅ እንትን ፈጠረ። Awareness ያስፈልጋል፣ ማንቃት ያስፈልጋል ሰውን። ምንም አይነት ሪፎርም አገር ውስጥ ሊደረግ ይችላል፣ ወይ ጠቃሚ ወይ ጎጂ። ጎጂ ነው ተብሎ ታስቦ አገሪቷን ልጉዳት ብሎ የሚደረግ ሪፎርም የለም። እንደዛ በዛ level ይገባኛል። አንዳንድ ሪፎርሞች ከተደረጉ በኋላ ግን የሚያመጡት ውጤት ምናልባት ሊጎዳ ይችላል። ሲታሰቡ ሲደረጉ ጥሩ ናቸው ተብለው በተግባር ሲወጣ ውጤታቸው ግን ከተለያዩ ነገሮች አንጻር በፊት ከግምት ውስጥ መግባት እያለባቸው ሳይገቡ በቀሩ ጉዳዮች አንጻር ውጤቶች የተለያየ ነገር ሊያመጡ ይችላሉ። መጥፎ ጎንዮሽ ውጤት ሊኖራቸው ይችላል። ይሄ ይታወቃል። ወጣም ወረድም ግን ማንኛውም ሪፎርም የሆነ ማሻሻያ እኔን እናንተን የሚመለከት የሆነ ነገራችን እንቅስቃሴያችን ላይ የሆነ ነገር የሚያደርግ ነገር ሲኖር መጀመሪያ በበቂ ሁኔታ ግንዛቤው ሊሰጠን ይገባል። መርዶ ሆነብን አንዳንዱ ጉዳይ በድንገት በቃ ይሄ ነው ስትባል አሁን ለዛ እኮ ነው ከሰኞ እስከ ሰኞ ሰማው የሚያብራራው ሰው ጠፋ። ሁሉም ሰው እሑድ ዕለት ነው የሰማው። ሰኞ ዕለት ግማሹ ጎግል ያደርጋል። ዩቲዩበሮች ታዘብኳችሁ፣ እግዚአብሔር ዩቲዩበሮች ትምህርት ላይ ታዘብኳችሁ። ዩቲዩበሮች ይህን የአርቲስት እንትና ቀሚስ ጉማ ላይ ተቀደደባት ቢሆን ኖሮ ሁልሽም ቀኑን ሙሉ ስታወሪ ትውይ ነበር። አሁን ምላስ ታሰረ። በቃ ዩቲዩብ በሀገራችን ኢኮኖሚ ሪፎርም ለውጥ ምናምን ዜና ውስጥ ስገባ ወፍ አንድ ነገር የለም። በቃ እንደዚህ አይነት የዩቲዩብ ተጨነቀ። ለመጀመሪያ ጊዜ ትልቅ ጉዳይ መጣ። ጉዳዩ መጣና አሁን ምንድነው ሲባል ከምን ይተንትኑት በቃ። ስለዚህ ምንዋን ያዙ። ዶላር ዛሬ 80 ገባ፣ ነገ 80፣ የዛሬ ልንገራችሁ 92፣ እሱን ጎግል ላይ አይቼዋለሁ። ለምን ገባ የሚለውን እንደ አገባቡን ንገረኝ ወንድ ከሆንክ። አሁንም በህዝብ ፊት እጠይቃለሁ፣ አብራሩልን። በቃ የሆነ ሰው ይምጣና ትንትን አድርጎ ይሄ እንደዚህ ነው፣ ይሄ እንደዚህ ነው፣ ይሄ እንዲህ ያመጣል፣ ይሄ እንዲህ ያመጣል፣ እንዲህ ሲደረግ እንዲህ ይመጣባችኋል፣ እንዲህ ሲደረግ እንዲህ ትጠቀማላችሁ፣ ስለዚህ እንደዚህ እንደዚህ ነው ብሎ በደንብ አብራርቶልን እፎይ ብለን እንተኛ። እንደዚህ እኮ ተንጠለጠልን እኮ እንቅልፍም አተኛም ወይ አትቆም ወይ አትሄድ። አሻሚ ሁኔታ ላይ ሰው ጫፍ ላይ ካቆምኩ ያለው ግንዛቤ አይነት ነው ያለ እና እሱን የሚያደርግ ሰው ከውስጥ ከሌለ ከውጭ ይፈለግ፣ ከውጭ ይፈለግና ተጋብዞም ቢሆን ይምጣና እንደዚህ አይነት ነገር ያስረዳል። በዩቲዩበሮች አልሆነም፣ በፌስቡክ ጸሐፊዎች አልሆነም። አንዱ ቀኑ ሙሉ ጽሁፍ ጽፎ ማታ ላይ ሲያልቅ፣ በቃ ማታ ነው የጨረስኩት ጽሁፍን በሉት፣ ፌስቡክ ላይ ያልጻፈው ታሪክ የለም። ከኢትዮጵያ ገንዘባዊ አመጣጥ እንደዚህ ጀምሮ እንዲህ መጨረሻ ላይ በወዮልሽ ጨረሰ። Point ስለሌለው ይኸው ጨምርልሻል ኑሮሽ ተመሰቃቅሎ ምናምን ብሎ ጨረሰ። እንዴ መጀመሪያ ባጭሩ አታስፈራራልም እንዴ? ምንድን ነው አንተ ይኸውልህ እንደ ምሁር ትንታኔ መጽሐፍ በቃ አልገባችሁም። በቃ በግድ እኮ አይሆንም። አልገባኝም አልኳል አልገባኝም ነው። አሁን እኔ እዚህ የቀረብኩት ላብራራ አይደለም፣ concern ኤን ልገልጽ ነው ያየሁትን። ነጋዴዎቹ በዚህ አጋጣሚ ጠቅማችሁ የምትጎዱ ነገር አንዳንድ ነጋዴዎች እባካችሁ እንደዚህ እንደዚህ የመንግስትና የግል ሰዎች ምሁራን፣ የባንክ ቤት ያላችሁ ሰዎች እንደዚህ ኢኮኖሚክስ ላይ ፋይናንስ ምናምን micro የምትሰሩ ሰዎች እንደዚህ microeconomics እናንተ አብራሩልን ቀርባችሁ ይሄ ይሄ ነው ይሄ ይሄ ነው በሉና በዚህ ሳምንት ልጠብቅ እኔ በቃ ማብራሪያውን ተጨነቅን በዚህ ጉዳይ ላይ። ስለዚህ አሁን ስንጨነቅ ምንድነው የማይሆን ሰው ያብራራል። የማይሆን ሰው ሲያብራራ ነው ጉዳት የሚመጣው። ግልጽ ከሆነ የማይሆን ሰው ያብራራል። ቀድመህ ትነግረኛለህ ፍርጥ አድርገህ ይሄ እንደዚህ ነው፣ ይሄ እንደዚህ ነው፣ ይሄ እንዲያደርግ ነበር ጨምሬያለሁ። ስለዚህ ከዚህ በኋላ እንደዚህ አይነት ስልክ እንዳታስብ፣ የምገዛው ጠቅጠቁን ነው። እሺ ጠቅጠቅ feature ኡ እንዴት ነው? ምን አጣለሁ? እኔ እሰራዋለሁ የቤት ስራውን ችግር የለም። ይሄ እንደዚህ አይገባም አታየውም ከዚህ በኋላ እግዚአብሔር ችግር የለውም። እንደዚህ አድርጎ ቁርጥ አድርጎ የሚነግረን ሰው ካልተገኘ ድብስብስ ከሆነ ይመጣል አንዱ በግምት እንደዚህ አይነት ስልክ የያዘ ይታሰራል ተብሏል ይላል። አማራጭ የለም ሊያስሩን ነው ትላለህ። አንተ ደግሞ ኧረ ፈጁን ዛሬ ትላለህ። ለምን ዝም ብላችሁ ታጋልጡናላችሁ? ለእነዚህ አይነት ሰዎች ለ YouTuber ታጋልጡን። አሁን ይተንተንልን ይብራራልን። ሰሞኑን የጨነቀን አንዱ ጉዳይ ስለሆነ ይሄ ነው። ሁለተኛው ጉዳይ ከአንድ ሙዚቃ በኋላ ነው ተመልሼ የመጣው። በሁለተኛው ጉዳይ አትሌቲክስ እንዴት ነው? ሰላም ነው እንዲህ ሁኔታው? አንድ አፍታ እንውሰድና ተመልሼ እመጣለሁ። የትም አትሄዱ። የሳምንት ጨዋታ ነው የምትከታተሉት። ሁሌ እሑድ እሑድ በኤንቢሲ ታገኙታላችሁ። በዚህ ሰዓት የሳምንት ጨዋታ ከሰመረ ባሪያው ጋር የሚል የፌስቡክ page አለኝ፣ group አለኝ። እንደው ከግል ጉዳያችሁ ውጪ ቅድም እንዳልኳችሁ ሰውዬ አይነት መልእክት እንዳልኩ ሚስቴ ላይ ያጋጠማትን ነገር ልንገርህ። መንገድ ላይ ስትሄድ የቴሌቪዥን እኮ ነው የአንተ ሚስት ያጋጠማት እንደዚህ ላይ እናገራለሁ። እና ከዛ ጀነራል ጉዳይ የሚያሳትፈን ጠቅለል ያለ ሀሳብ ሲኖራችሁ ግን ትልኩልኛላችሁ። ሙዚቃውን ተጋበዙ። ተመልሰን እንምጣ። ተመልሰን መጥተናል። በመከታተል ላይ የምትገኙት የሳምንቱ ጨዋታችን ነው። እኔ ሰመረ ባሪያው እባላለሁ። ሀሳቦቼን እነግራችኋለሁ፣ እይታዎቼን ነው የምነግራችሁ። በነገራችን ላይ የሳምንቱ ጨዋታ እንትን አይደለም ይሄ ትንታኔ ምናምን፣ እኔ ማንም አይደለም ትንታኔ የምትነትን ወይ ደግሞ definition ማብራሪያ ይሄ እንዲህ ነው ይሄ እንዲህ ነው አይደለም። የአንድ ሰው ሀሳብ ነው፣ አስተያየት ነው፣ እይታ ነው ነገሮች ላይ በግልጽነት ግን እነግራችኋለሁ ሀሳቦቼን ምንም ሳልሸራርፍ፣ ማንንም ሳልትን ሳልል፣ ማንንም ሳልወግን። Point ኡ ምንድን ነው? ከሀሳቦቹ ጀርባ የተሻለ ነገር እንዲመጣ ነው ሀሳቦቹ። ስለዚህ በዛ ደረጃ ውሰዷቸው። የምናነሳው ነገር ሰሞነኛ ነው ብያቸዋለሁ። ሀሳቦቻችን እናነሳለን። አትሌቲክስ፣ ኦሎምፒክ የሰሞኑ ሀሳባችን ነው። የሰሞኑ ሀሳባችን ሳይሆን ሁልጊዜ ቢሆን ኢትዮጵያውያን የምንጠራበት መድረክ ነው። በነገራችን ላይ ከመጀመሪያው ከመነሻው ጀምረን ኢትዮጵያውያን የምንታወቅባቸው የ distance ሩጫዎች አሉ። አለ ዘመን አለው፣ ይገባኛል። ወደ አትሌቲክስ ጉዳይ ገብቻለሁ። አንድ ጊዜ አሁን የመጣችሁ ሰዎች ይህን ፕሮግራም የምትከታተሉ ወደ አትሌቲክስ ጉዳይ ቅድም ሌላ ነበር። ወደ አትሌቲክስ ጉዳይ ገብቻለሁ። በጣም አሳሳቢ ደረጃ ላይ ደርሷል። አሁን ማድበስበሱን ትተን እኔ ግልጽ ግልጹ ነው የምነግራችሁ። አትሌቲክስ የኢትዮጵያ አትሌቲክስ የሆነ ደረጃ ላይ ደርሶበት ከነበረው ከፍታ በጣም ተወርውሮ ወርዶ ታች ወርዷል። ይሄ የሆነበት ምክንያት ምንድን ነው የሚለው ነገር የምናውቀውና የምንሰማውን ነገር እናነሳለን። ከዛ ውጭ ግን አትሌቲክሱ አሁን አንዳንድ ጥቃቅን ነገሮች ስላገኘ የሆኑ ነገሮችን በመሸፋፈን የሚታለፉ ነገሮች በጣም እየጎዱትና ለወደፊት ምንም የማናገኝበት ደረጃ እየደረስን ነው። ኦሎምፒክ ፓሪስን አየነው። አሁን በዚህ ሳምንት እንግዲህ most of it አለቀ almost። So ምን አገኘን? ከባለፉት ኦሎምፒኮች ጋር ሲነጻጸር ምን አገኘን? ከራሳችን achievement ጋር ሲነጻጸር ምን አገኘን? ስንቱን ነገር አጣን የሚለውን ሳስበው ብዙ ነገሮች መስተካከል ያለባቸው ይመስለኛል። እኔ ሲጀመር የሚቆጣጠር አካል የሆነ የበላይ ጠባቂ ያስፈልገዋል። ለኢትዮጵያ አትሌቲክስ ፌዴሬሽን ራሱ የበላይ ጠባቂ የሚያስፈልገው ይመስለኛል። በቃ ለሱ የሚጠብቀው አካል ያስፈልገዋል ከላይ። ምክንያቱም ራሱን ችሎ function የሚያደርግበት መንገድ አትሌቲክስ በተጀመረ ቁጥር የምንሰማው ከኛ የሚመጥነን ነገር አይደለም። እየየ ነው፣ ለቅሶ ነው። አትሌቲክስ ሲጀመር እኔ አሟልቼ ነበር አልሄድኩም፣ አሰልጣኟ ይገባል፣ የኔን ልጅ አግልለዋት እንደዚህ እንደዚህ። ገና ስትሄዱ ራሱ ጉድ እንዳለ ያወቅኩት የዛን ጊዜ ነው። እኔ ምንድን ነው ብሽሽቁ? አገር ወክሎ ነው የሚሄደው ሰው ምርጥ ሰዓት ያለው ይሄዳል፣ ያለው ሰዓት አይሄድም። አሉ መስፈርቶች፣ የሚቀመጡ ነገሮች ይኖራሉ። ከመጀመሪያው ደረጃ አምስት ሰው ኖሮ አምስት እኩል ሰዓት ኖሮት ቢሆን ግን ራሱ ይሄኛው እሺ የተሻለ ነው፣ ይሄ latest ሮጧል፣ ይሄ እንደዚህ አድርጓል፣ አግባብቶ ሰዎቹን አድርጎ የማድረግ ነገር አለ። የለም እንደዚህ አይነት ነገር ሁሌ ያለ ክስ ተኬዶ የሚያውቅበት ጉዳይ የለም። ከመነሻው ጀምሮ በእንደዚህ አይነት መንፈስ የሚካሄድበት ነው ሲጀመር። ያንን ሁሉ ማጥራት ሲገባ በቀን በቀን የሚካሄድበት ስላችሁ ያው ሂያጁን ታውቁታላችሁ። እኔ ሂያጁን አልናገርም። ብዙ ሰው የልኡካን ቡድን በህይወት ዘመኔ እኔ በኢትዮጵያ በሀገራት ልኡካን ቡድን እንደዚህ ለዓለም አቀፍ ስብሰባ ራሱ እንደዚህ የልኡካን ቡድን ሲሄድ አይቼ አላቅም። ሲጀመር የልኡካን ቡድን የሚላኩት ሰዎች የማይመለከተው ሰው ነው የሚላከው። የልኡካን ቡድን የሚስታቸው አጎት፣ የአጎታቸው ልጅ፣ የልጃቸው ጓደኛ እንዴ በኢትዮጵያ እንትንና resource ና ኢትዮጵያ በኢትዮጵያ በስመ ኢትዮጵያ ነው እንዴ ለልጃችሁ ጓደኛ ዘመድ የምታፈሩት? ጎበዝ እጮኛዋስ ወይ ለምን አትታጭም? ግን ጥሎሽ ለምን አታደርጉላትም? የፓሪስ ኦሎምፒክን ትሄዳለች። ምን ይዛችሁ መታችኋል? ጥሎሽ ኦሎምፒክ ትኬትና ባጅ ይዘን መተናል። ሰውየው እዚህ ነው፣ ባጁ ፓሪስ ነው። ሰውየው ፓሪስ ነው። ወይ ባጅ የለው ከበር ላይ ተመልሶ እግዚአብሔር ይስጥልኝ ተዘግቶበት ይመለሳል። እንደ ዘንድሮ አይነት ውርደት ሰምቼ አላውቅም። ምንድን ነው ቁጥጥር የሌለበት ጉዳይ? ትልቅ አትሌት፣ ዓለም የሚያውቀው አትሌት፣ የፌዴሬሽኑ ምክትል ተቀዳሚ ፕሬዚዳንት ሄዶ አናቅህም ተመለስ፣ እኔን አታውቁኝም፣ አናቅህም እንዴ ኧረ ተው እንዴ በስመ አብ ወልድ ብሎ ተመልሷል። የተሰማኝ እኔ በጣም አሁን ወደ ውስጥ ማለት ሰው እንደዚህ አይነት ነገር ምን አይነት ምን ጉድ ናችሁ? ምንድን ነው ጉዱ? ይሄ እኮ አይመጥነንም እኮ፣ ትልቅ አገር እኮ ነው የሀገር እኮ። አሁን ሲጀምር ሲመረጥስ ራሱ እኔ አትሌት የማውቀው በፊት አትሌቲክስ ፌዴሬሽን አሰልጣኝ የለውም እንዴ? አንድ ነገር ግልጹ ልናገር፣ ለተመልካችም ግልጽ ስለማቅ ነው የምናገረው። ይሄን አሰልጣኝ ያስፈልገዋል። እግር ኳስ አሰልጣኝ አለው፣ አሰልጣኝ አለው። አሰልጣኝን ክለብ አላቸው ልጆቹ፣ አትሌቶቹም ክለብ አላቸው። የባንክ ሯጭ፣ የመከላከያ ሯጭ፣ የፖሊስ ሯጭ፣ እንደዚህ ሯጭ ይባላል። የማረሚያ ቤት ሯጭ ክለብ፣ የሙገር ምናምን ሳምሃው የምታውቁት ከእግር ኳስ ጋር ነው። በንጽጽር እንኳን ባይሄድ እግር ኳስ ክለቦች አላቸው። አሰልጣኝ ይቀጠርና እግር ኳስ ፌዴሬሽን አሰልጣኝ ቀጥሮ ከየክለቡ ተጫዋቾች ይጠራል። ቆንጆ አቋም ያላቸውን ተጫዋቾች መርጦ በሱ ስልጣን ነው የሚጠራው። By the way መርጦ እከሌ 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 አጥቂዎች ባለው ያው አጥቂ እገሌ ተከላካይም እንደዚህ ብሎ መርጦ ይሰበስባል። ካምፕ ያስገባል፣ ያሰለጥናል፣ አጨዋወት ይናገራል ምናምን ይላል። በሱ መመሪያና rule መሰረት ይሄዳሉ። አትሌቲክስ ዶክተር ወልደ መስቀል ኮስትሬ ነፍሳቸውን ይማረው ይጠራሉ። እሳቸው ይመጣል። የረጅም ርቀት አሰልጣኞች አሉ፣ ሌሎችም አሰልጣኞች አሉ። አሁንም በህይወት ያሉ ሰዎች አሉ። የዛ batch ከተሳሳትኩ ታርሙኛላችሁ። አንድም በጣም ከ concern ና ከመንገብገብ እንደምናገር ደግሞ እወቁልኝ። የቴክኒክ ሰውም አይደለሁም እንደ ተመልካቹ። So እኚህ ሰው ሰብስበው ከማረሚያ የሚምጡ ማንም ያሰልጥናቸው አሰልጣኞቹን ይሰበስባሉ። እነ ኃይሌን ሰብስበዋል፣ እነ ቀነኒሳን ሰብስበዋል። ከዛ ፊት ያሉትን እነ ገዛኸኝንም ሁሉንም የ team work እንዴት ነው የሚሮጠው? ኃይሌ አሰፋ መዝገቡ ሌላም ሯጭ እኮ አለ እኮ በዛ ወቅት ከአሰፋ መዝገቡ ኃይሌስ እሺ ያለም ያው ኃይሌ ኃይሌ ነው። ከአሰፋ መዝገቡ የተሻለ ሰዓት ያለው ሊኖር ይችላል። እንደ እከሌ ቢሆንስ ብሎ ማንም አይገዳደራቸውም በዛ ደረጃ። እንደዚህ አይነት መደፋፈርም የለም ሲጀመር። ጠሩ ትገባለህ፣ team work አለ። እከሌ pace make ታደርጋለህ። እንደዚህ የቡድን ስራ ሰርተው arrange አድርገው ይሄዳሉ። ዘንድሮ አሰልጣኝ የለም። ሁሉም የየግሉን አሰልጣኝ ይዞ ነው የሚመጣው። የኢትዮጵያ አትሌቲክስ አሰልጣኞች ደግሞ እንደው እግዚአብሔር ባሎች ናቸው አሰልጣኞች። እንዴ ስንቱን ነገር ነው የምታሰለጥናት የኔ ጌታ? እንዴት ነው ነገሩ? አሁን የምር አሰልጣኝ ሚስትህን እንደው አደባባይ እንጦጦ ጫካ ውስጥ ወስደህ ከሌሊቱ 11 ሰዓት ላይ በቃኝ ደከመኝ ልወድቅ ነው እያለች እንደው ደም ትተፊያታለች እንጂ ዛሬ track ካልጨረስሽ በስተቀር ብለህ ዘራፍ ትላለህ አትልም። Honey baby ሁኔታ አለው እንዴ። ሌላ አሰልጣኝ እኮ tough ነው tough። ውጤታማ አሰልጣኞች ባሎች የሉም እያልኳቸው አለ exceptional case። በአብዛኛው በእኛ ሀገር scenario ግን ይወሰድልኝ ከሱ ጀምሮ ነው የማይገባኝ እኔ። ኦሎምፒክ ትልቅ scene ነው። ባሏ አሰልጥኗትማ ነው ምናምን ሊግ ያሸነፈችውና ዴንማርክ ሮጣ ያሸነፈችው የምትለኝ ግን የዴንማርክና የምናምን ሊግ ሩጫ የኦሎምፒክን የሚያክል heat የለውም። ኦሎምፒክ በጣም ጠንካራ ሩጫ ነው። ዓለም ላይ best የተባሉ አትሌቶች የሚሮጡበት ነው። የገባቸው ሀገራቸውን የሚወዱ ሰዎች ለሀገራቸው ክብር የሚጋደሉበት መድረክ ነው ኦሎምፒክ። እንደ ምናምን ማራቶን እንደ ምናምን ውድድር እንትና ቤት ውስጥ ውድድር የኩዌት የኳታር የምናምን የከበደ የበቀለ ብለህ እንዳታስበው። እሱን ውድድር ስላሸነፍክ ኦሎምፒክ ታሸንፋለህ ማለት አይደለም። በነገራችን ላይ አስተያየት የሚሰጥ ሰው አለ። ቆሞ አስተያየት መስጠት ጥሩ ነው፣ ስለ ይህች ቀላል ነው፣ ስለ አትሌቲክስ አንተ ቆመህ ነው የምትሰጠው ምን አለብህ እና ልሩጥ አስተያየት ለመስጠት። በነገራችን ላይ አትሌቲክስ ይሄ አትሌትነትንና ለጤና መሮጥን ልዩ የሚያደርገው ነገር አትሌትነት ተመልካች ስላለው ነው። ለተመልካቾች ስለሚሮጥ ነው። የዓለም መድረክ competition ነው። አትሌቲክስ ውድድር ነው።
በዚህ ውድድር ውስጥ ሮጠ entertainment ነው። እያንዳንዱ የቴሌቪዥን ቻናልና ምናምን ስለሚመነዝረው፣ ስለሚሸጠው፣ የዓለም ሕዝብ ስለሚያየው፣ commercialize ስለተደረገ፣ ከዛ commercialization ትሩፋት ገንዘብ ኪስ ውስጥ ስለሚገባ ነው professional athlete የሚለው status የተሰጠ እንጂ ሩጫን አልፈለሰፍኩም። ሩጫ natural ነው። ሰው ለጤናውም ይሮጣል። 40 ኪሎ ሜትር ለጤናው የሚሮጥ ሰው ሊኖር ይችላል። Therefore ሁላችንም concern እንደሆነ ሀሳብ የምንሰጠው በዚህ ጉዳይ ላይ ተመልካቾቹ ስለሆንን፣ የ commercial የዚህ ነገር popularity famous ነት ምንጩ እኛ ስለሆንን ነው፣ ስለምናየው ሁላችንም ያላችን ይሄ ጨሮጡ ምናምን ብንል ሰፈር ቁምጣ አድርገህ ትሮጣለህ ለጤና። ይሄ ነው ልዩነቱ። ስለዚህ seriously መደማመጥ አለብን በዚህ ጉዳይ ላይ። Normally እነዚህ ሰዎች ከአሰለጣጠኑ ጀምሮ commitment ጀምሮ የለም። አሰልጣኞቹ superior ናቸው። የእኔ አትሌት በሶስት ነገር መሮጥ አለባት አለበለዚያ እንትን አይሆንም ትባላለህ። ሬዲዮ ላይ ሲሰማ ነበር። አትሌት እከሊት ሶስት ነገር ነው የምትሮጠው። No፣ ሁለቱን ትሩጥና አንዱን ለአትሌት እከሊት ትተውላት። አሰልጣኟ ገብቶ አንተውም እንዴ ባልየው አንተማ አተውም ማንን ትተዋለህ? ግን ምንድን ነው ይሄ አገራዊ ነገር የምናመጣው ውጤት እያያችሁ ነው። Track ላይ የምትመርጧቸው ሰዎች የዛሬ ስንት ዓመት track ላይ ሲጓተቱና ሲደባደቡ የነበሩ አትሌቶች፣ ዲሲፕሊን የሌላቸው ሰዎች፣ totally discipline የሌላቸው ሰዎች እንደዚህ ሲጓተቱ የነበሩ ዓለም ሕዝብ ፊት ጣልኩት ጎተትኩት እያሉ አሁንም ቪዲዮ እየተሰራጨ ሰሞኑን ደግሞ ውጤት ሲያጡ እንደነዚህ አይነት ሰዎች መርጣችሁ አስገብታችሁ ታስኬዳላችሁ። አሁን ይሄ ምንድን ነው? የማን ኃላፊነት ነው? ይሄ የማን ኃላፊነት ነው ማለት በትክክል መወቃቀስና የሚፈርስ ከሆነ ፈርሶ መስተካከል አለበት። ጠቅላላ ከፌዴሬሽኑ ጀምሮ ከኦሎምፒክ ኮሚቴው ጀምሮ መስተካከል አለበት። በትክክል መስመር መያዝ አለበት። ማንም የማንም እንትን አይደለም። የኢትዮጵያን ሕዝብ እስከሚወክል ድረስ የኢትዮጵያን ሕዝብ የማይወክልና ኢትዮጵያ የሚለውን ማሊያ የማትለብሱ ከሆነ 90ኛ መውጣት ይቻላል። የፈለጋችሁበት ዓለም መሮጥ ይቻላል። እኛ concern የሚያደርገን የዚችን ሀገር ባንዲራና ማሊያው ተለብሶ ተወክሎ የሚካሄድ ከሆነ ግን ስርዓት መኖር አለበት። ክብራችን መጠበቅ አለበት። በጣም የሚያሳዝን ነው። ክብረ ነክ ነው። መቶ ምናምን ሰው የማይመለከተው ሰው ሲሄድ ሰልፍ ለመውጣት ራሱ አልተቻለም እኮ፣ ሀሳብ ለመስጠት አልተቻለም። የት ብዬ ሰልፍ ትወጣለህ? ኦሎምፒክ ኮሚቴ ትሄዳለህ። አንድ ፕሬዚዳንት ጥሩ የሉም፣ እንትኖቹን ጥሩ የሉም። እሺ ጸሐፊዋ መልእክት ልተው፣ እሳቸውም አብረው ሄደዋል። እሺ ፌዴሬሽን እንትና ቦርድ ሳለ የለም፣ እንትና ቢሮ አለች የሉም፣ እንትና እንትና አለ የሉም። እንኳን እሳቸው ሚስታቸው ራሱ ቤት የሉም። ዝም ብለህ በግል ቤት ሄደ ሰው ቤት ባልሽ ግን ቆይ ለማለት ራሱ ሚስትም ሄዳለች ፓሪስ። ምን ቀረ ወይ ፓሪስ መተን እንውጣ ሰልፍ ሳትመለሱ እናንተ መተን concern ኣችንን እንናገር። እያንዳንዱ ሰው መጠየቅ አለበት እዚህ ውስጥ። እቺ ሀገር ከዛ ከነበረባት የስፖርት ከፍታ በአትሌቲክስ መድረክ ላይ ከነበራት በዚህ ደረጃ ልትወርድ አይገባትም። ይሄ የሚያሳፍርም የሚያሳዝንም ነው። ተቆጣጣሪ ሀይባ ያጣ አካልም ነው። በጣም የደከመ ውጤት አግኝተህ አሸንፈን አሸንፈናል የሚል መዝሙር መክፈት በጣም የመጨረሻ ራስን ማታለል ነው። ምንም ያሸነፍነው ታሪክ የለም። እንደዚህ አይነት ማሸነፍም አይቼም አላቅም ሰምቼም አላቅም። ሲጀምር አንድ ወርቅማ በር ላይ 156 ሰው ሄዶ ብትለምኗቸው ሳይሰጧችሁ እንዴት አይነት ነገር ነው? 160 ሰው መጥራት አለበት። ማን ማን official ኦቹ መስተካከል አለባቸው። የሚነሳው መነሳት አለበት። ይሄ የ lifetime service አይደለም። በህይወት ዘመን ሙሉ የምትሾምበት የማትወርድበት ንግስና አይደለም። የአንዳንዶቻችሁ ሰዎች ንግስና ነው ይመስለው። አትሞቱም እኮ ብትወርዱና ሌላ ሰው ተክቷችሁ ስራውን ቢሰራ ምንም ለውጥ እኮ የለውም። አትሌቲክሱ ይደግ። የምር እዛ position ላይ የምትቀመጡት ስፖርቱን ወዳችሁት ከሆነ ስፖርቱን ማሳደግ ነው አላማችሁ የሚሆነው። ስፖርቱ ከፍ ሲል ማየት ነው አላማችሁ የሚሆነው። እቺ ሀገር ትልልቅ ሜዳሊያዎች ስታገኝ ነው አላማችሁ የሚሆነው። ስፖርቱን የሚወድ ሰው፣ ለሀገሩ በጎ የሚመኝ ሰው፣ ማሳደግ የሚፈልግ ሰው እየገደለው እንደሆነ እሱ ቁጭ ብሎ አንድ ሜዳሊያ እያመጣ እንደሆነ ካወቀ ራሱ ይቅርታ አድርጉልኝ እዚህ ቦታ አይገባኝም ብሎ መሄድ እኮ ነው ያለበት። እውነታው ግን አትወደውም ስፖርቱን፣ ራስን ነው የምትወደው። እዛ ጋር ተቀምጠ መገኘቱን ትፈልገዋለህ። Simple። ስለዚህ ከሀገር ስለማትበልጥ፣ ማንም ሰው ከሀገር ስለማይበልጥ normally የሀገሪቱ advantage ጥቅም የሚጎል ከሆነ መነሳትና የሚችል ሰው መቀመጥ አለበት። ቢያንስ የተሻለ ሰው መሞከር መቻል አለበት። ከዚህ ከአሰለጣጠን ጀምራችሁ አሰልጣኝ ሊኖረው ይገባል። ትልቅ ፌዴሬሽን ነው። አሰልጣኞች የራሱ የብሔራዊ ቡድን አሰልጣኞች ብሎ ቀጥሮ የአትሌቶቹን የግል አሰልጣኞች እናንተ ተቀመጡ። አሁን ይሄ ሀገራዊ ጥሪ ነው የተደረገላቸው። እከሊት እከሊት ለ1500፣ እከሌ እከሌ ለ5000፣ እከሌ እከሌ ለ10,000 ካምፕ እንድትገቡ ሆቴል እንድትገቡ ትፈለጋላችሁ። አሰልጣኛችሁ እከሌ ነው፣ እከሌ ነው፣ እከሌ ነው። አራት አሰልጣኝ professional ሰዎች ቀጥረህ እነዚህ ሰዎች አሰላለፋቸውን፣ አሯሯጣቸውን፣ teamwork ኣቸውን ይነግሯቸዋል። ልጆቹ የሚችሉ ናቸው። እንዲህ እንዲህ ይሮጣል ብሎ አይነግሯቸውም። ያው ስንት ነገር ያሸንፉ ናቸው፣ Diamond League whatever whatever። ስለዚህ የሚችሉ professional ኦች ስለሆኑ ተመርጠው የመጡ ስለሆኑ they know በዛ ቆይታቸው የሚኖራቸው ምንድነው ተናበው አንድ ላይ ይሆናል። እኔ አንዳንዶቹ track ላይ የተዋወቁ ነው ይመስለኝ አሁን ያዩዋቸው አይተዋወቁም ጭራሽ እንኳን የቡድን ስራ ሊጠባበቁ ቀርቶ እንዴ ከማታውቀው ሰው አንድ ማሊያ ለብሰህ ስለሮጥክ አንድ አይነት ይሆናል እንዴ?
የነ ቀነኒሳና የነ ኃይሌና የነ ስለሺን ሩጫ ዘመን ሰው ሲያስታውስ አሁን እንደ አያፍርም? በዚህ አሁን አይቶ totally እየፈረስን እኮ ነው በዚህ ደረጃ። ይሄንን ማስተካከል መቻል አለባቸው። አንድ ወርቅ እንትን አለ ወይ ለትንሽ ነው እንትን ያለው፣ የራሷን ተጋድሎ ጋር ልጃችን በርቺ፣ አበረታች ውጤት ነው። ምንም አያበረታታም። ዜና የምትዘግቡት ሰዎች ራሱ እፈሩ። እከሊት እከሊት የኢትዮጵያን ሪከርድ አሻሻለች። ምን ልታረግ ፓሪስ ሄደች? የኢትዮጵያን ሪከርድ ልታሻሻል ጃልሜዳ አልሮጥም እንዴ? የኢትዮጵያን ሪከርድ ለማሻሻል ነው ኦሎምፒክ የሚካሄደው? የኦሎምፒክ ዓላማው አልገባትም ማለት ነው እኮ። የኢትዮጵያን ሪከርድ ለማሻሻል ትኬት ቆርጣ ፓሪስ ድረስ ትሄዳለች። ዘገባስ ምን ማለት ነው? በውድድሩ ስድስተኛና አራተኛ ወጥታ ሳይሳካላት ቀርቷል አልቻ ይባላል። መታከም ካለብን መታመማችንን ማመን አለብን። አሁን እኛ እንዳልታመመ ሰው ነው የሚሰራል። የታመምን እንኳን አንመስልም እኮ፣ ምንም የተጎዳን እንኳን አንመስልም። ሽፍ በቃ አንዲት ነገር ትገኛለች። 10 ነገር ጠፍቶበት ሰው አንድ ነገር ሲያገኝ እንዴት ይጨፍራል? 10 የለመደ ሰው 11 ሲያገኝ ሊጨፍር ይችላል። ጎበዝ እንዳውም አይጨፍርም። ጥሩ አንድ ጨምራል፣ ሁለት ቢሆን ኖሮ ደግሞ ጥሩ ነበር ይባላል እኮ። Spirit ኡ እኮ ማለት ይሄ እኮ ነው የአሸናፊነት spirit ማለት። ስምንቱን አተህ ከ10ሩ ሁለት ስታገኝ ዳንኪራ የምትረግጥ ከሆነ በሚቀጥለው አንድ ታገኛለህ፣ ከዛ በኋላ ዜሮ ታገኛለህ። ላይገርም ይችላል። በቃ የእኛ ሀገር በሁሉም ዘርፍ የምንሄድበት አካሄድ ይሄ እየሆነ ነው። ግላዊ ጉዳይ አይደለም። ስድስተኛና አራተኛ ስለወጣች ተሸንፋለች፣ አለቀ። ተስተካክላ ስትመጣ በሚቀጥለው ዓመት አሸንፋለች ይላሉ። ጋዜጠኛ እኮ የግል አስተያየት አያስፈልግም። ዘገባ ሌላ ነው፣ ፕሮግራም ሌላ ነው። ፕሮግራም አንድ ሰዓት ወስደህ የራስን አስተያየት ስለ ህይወት ታሪኳ፣ ስለ ልጅነቷ፣ ስለምትወደው ምግብ እንዴት እንትን እንዳለች አምንባታለሁ፣ እወዳታለሁ ሁሉ ማለት ትችላለህ ከፈለክ። ዘገባ ከሆነ ግን you report the news። ይሄ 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 ተከሰተ በተደረገው ውድድር ይሄን ያህል ደቂቃ ከእንደዚህ ያህል ሰዓት ደቂቃ ጨርሳ በውድድሩ ይሄን ያህል እኛ በመውጣቷ ሳታሳካ ቀርታለች፣ or ሳይሆንላት ቀርቷል፣ ተሸንፋለች፣ አለቀ። ማሸነፍ መሸነፍ የስፖርት መድረክ ነው። Simple። ያን ስታደርግ በሚቀጥለው ደግሞ energy አግኝታ አሁን ደግሞ ሁለተኛ ትወጣለች ተብሎ ይዘገብላታል። ያንን ቃል ላለመጥራት የኢትዮጵያን ክብረ ወሰን አስተካክላ ተስፋ ሰጪ የሆነ እንቅስቃሴ አድርጋ፣ እኔ እኮ የኢትዮጵያን ክብረ ወሰን እንድታስተካክልም ተስፋ እንድትሰጠኝም አይደለም የላኳት እኮ፣ እንድታሸንፍ ነው። ከተወዳዳሪዎች መሀል ተመርጣ ነው የሄደችው። ማንም ሰው መሸነፍም መሸነፍም ጥሮ ሰርቶ normally ሊፈጠር ነው። ይሄ ጠፍቶኝ እንዳልሆነ ታውቁታላችሁ። አሁን እያየሁት ያለሁት ግን ከዲሲፕሊንም ከአካሄድም ከአመራረጥም ከመጀመሪያውም የተበለሻሸ፣ በአቤቱታ የተሞላ፣ በክስ የተሞላ የሚካሄድበት ነገር እንደዚህ ወርደን አናቅም። እኔ እከሌ ውረድ እከሌ ይነሳ ብዬ personally ሰዎች የምጠቁም አይደለሁም። እድሜ ዘመኔን በዚህ ፕሮግራም ይሄን ሁሉ ዓመትም ጠቁሜ አላውቅም። እንደዚህ personal ጉዳይ የለኝም። ባጭሩ ግን ማንም ሆነ ማን የዚችን ሀገር ጥቅም የማይወክል ነገር እያደረገ ከሆነ ከቦታው ተነስቶ ሌላ ሰው መቀመጥ አለበት። ከሀገር የሚበልጥ ሰው የለም። አሁን መቶ ምናምን ሰው የማይመለከተው ሰው ሄደ አትሌቲክስ እየተባለ በየቀኑ የፌስቡክ መቀለጃ፣ ሰውና ፌዴሬሽን አይደለም መቀለጃ የሆነው ወይ አንድ ቢሮ አይደለም፣ አገሪቷ ነች መቀለጃ የሆነችው። የኢትዮጵያ ነው የሚባለው እኮ። ለሌላ ጉዳይ ለግላቸው ዓላማ ቢሄዱ አያገባኝም። የሰው ጉዳይ ውስጥ ምን አስገባኝና ለፈልፋለሁ እኔ። የሀገሬ ጉዳይ ያገባኛል። ስለሚያገባኝ መናገር አለብኝ። ወክለው ነው የሄዱት። እንዴት አድርገው የጸሐፊዋ ባል ወንድም boyfriend እንትን የልጃቸው boyfriend ይወክልናል እኛን? እንዴ ተወካይ ጠፍቶ ነው እዚህ ሀገር ይችን የምታክል ሀገር የማይመለከተው ሰው እንዴት ይሄዳል? እንዴት አንተ ለፋይናንስ ባለሙያዎች ለባንክ ቤት ሰራተኞች ስብሰባ ላይ ነርስ ትልካለህ? እንደው በዚህ case ነርስም አይደለም የላከው እኮ፣ ሌላ እኮ የግብርና ባለሙያ ልከህ እኮ ምንድን ነው ልትሰራ የመጣው የ accounting ስልጠና እኮ ሊባል እኮ ነው፣ አርሶ አደር ልከህ። እና ይሄ ከዛ ሁሉ የባሰ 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 አለው የተወሰነ የመንግስት አንዳንድ official ኦችም አላችሁ፣ እፈሩ። እናንተ ደግሞ በጣም ማፈር ይገባችኋል። ስትጠሩ ራሱ አይ እኔን አይመለከትም አልሄድም አትሉም እንዴ? የክልል የሆነ የስፖርትና የምናምን የምናምን የምክትል ኃላፊ ዳይሬክቶሬት ፍስድቅ ዝደብሊው እንደዚህ ህዝብ ኃላፊ ተጠሪ የስራ ሂደት ምናምን ሚዜ ባለቤት ምን ትሰራለህ ፓሪስ? አዲስ አበባ ራሱ ጉዳይ ሳይኖር መምጣት የለብህም እኮ። ለምን የመንግስት resource ይባክናል? ለምን ሀብት ይባክናል? እናንተ በሄዳችሁበት ተጠባባቂ አትሌት ይሄ ገንዘብ እኮ ማለቅ የለበትም። ልጁ ገንዘብ የእንቁጣጣሽ ስናገኝ አይነት ነገር መሰለ እኮ አንዳንዱ መስሪያ ቤት የእንቁጣጣሽ ስታገኝ እንደማሰር እንዳታጠፋው፣ ቆይ በአንድ 10 ብር ስናገኝ 20 ብር እንዳታጠፋው ለያዝልህ ይሏል። አሁን ከኦሎምፒክ ፌዴሬሽን ኮሚቴ የተሰጣችሁ ከዓለም አቀፉ ገንዘብ ካለ እንያዝላችሁ እንዳታጠፉት። በአንድ ቀን እኮ ማጥፋት ፓሪስ ሄዳችሁ ፓሪስ እንቁጣጣሽ ነው እንዴ? በአንድ ቀን አጥፍታችሁ ከረሜላ ምን እንደሚበላ ልጅ እህትህንም አክስትህንም ልከህ ምንድን ነው እንደዚህ መዋረድኛ? ጥሩ ነው። የሆነ ጊዜ ላይ ለንደን እንደዚህ አይነት ውርደት ተዋርደን ትንሽዬ ውጤት ብልጭ ብላ መታ ስለነበረ ተሸፈነላችሁና ታለፈ። አሁን ግን ያ አይነት እድል አይገኝም። ሁሌ ፋሲካ የለም። በነገራችን ላይ ውጤቱም አሳየ ውርደታችን። የትራክ ውድድር ተዋርደናል። የመጨረሻ እንደዚህ አይነት ኢትዮጵያን ተወዳዳሪዎች አልነበሩንም። እንደዚህ አይነት የኢትዮጵያ ተወዳዳሪዎች አልነበሩንም። አትሌቶቹን personal የመውቀስ ነገር እንዳይመስላችሁ፣ system ኡ ጠቅላላ ትክክል አይደለም። ከአመራረጡ ጀምሮ፣ ካሰለጣጠኑ ጀምሮ በግል በግላቸው የማይተዋወቁ ልጆች አምጥተህ ሁሉም ብቻውን ነው የሚሮጠው። ገና እንዲህ ሲተዋወቅ ራሱ እኮ በፊት እኮ ፈገግታ እንዲህ ኃይሌ ፈገግ ብሎ ቀነኒሳን ከጎኑ ምናምን ፈገግ ፍሬ እንዲያስታውቃል እኮ ስታየው። ይሄ ሰላም ብሎት ከጎኑ ያለውን አየውም። ኬንያ ነው የሚመስለው ከጎኑ ያለው የራሱ ልጅ እኮ ነው። በዚህ በኩል ያለው ኡጋንዳ ነው የሚመስለው። እንደዚህ መንገደኛ ሰዎች ቀላቅላችሁ አንድ ላይ እንዴት አድርጋችሁ ነው አገር የምትወክሉት? አገር እኮ የህዝብ ስብስብ እኮ ናት። የማይተዋወቁ ሰዎች ስብስብ ነች እንዴ አገር? እንዴ አይደለችም እኮ፣ ሆና አታውቅም። ይሄ አሁን ስትመለሱ የምንነጋገርበት ጉዳይ ነው። ከነገ ጀምሮ አለቃ ዛሬ ጉዳዩ ከነገ ጀምሮ በዚህ ጉዳይ ላይ seriously እያንዳንዱ የስፖርት ጋዜጠኛና ሚዲያ ላይ እጠብቃለሁ። በደንብ የምር የምራችሁን ጋዜጠኞች ከሆናችሁ ይህን ነገር ጠይቃችሁ እስከ መጨረሻው challenge አድርጉ። የሚቆጥርባችሁ ነገር የለም። ምንም የምታጡት ነገር የለም። በቃ ማን ነው ተጠያቂ፣ ምንድነው የተደረገው ተብሎ reshuffle መደረግ፣ አሰራሩ መስተካከል አለበት። የግል አሰልጣኝ የሚባል ባሎች አደብ አድርጉ እስቲ። ባሎች ሚስቶች አለቻች ሴትዮ ፕሮግራም ባሎች ውጭ ሁኑ አንዴ አለች። እውነቷን እኮ ነው። ባሎች ውጭ ሁኑ እስቲ አሁን አንዴ። እና እነዚህ ሰዎች ብሔራዊ ቡድን አሰልጣኝ ናቸው። ብሔራዊ ቡድን mission ኣቸውን ከጨረሱ ከኦሎምፒክ ከነገ በኋላ ሚስቶቻችሁ ይመለሱላችኋል። ቀስ ብላችሁ ታሰለጥናላችሁ፣ ትመካከራላችሁ። የተረፈው ጉዳያችሁ ውስጥ አልገባም፣ እንደፈለጋችሁ አድርጉ። ግን አገር አቀፍ ነገር ላይ እንደዚህ ዓለም ሻምፒዮና ኦሎምፒክ ላይ ፌዴሬሽኑ አሰልጣኝ ካልቀጠረ follow ካላደረገ ምንድን ነው ስራው? የማይገባኝ እኮ ስለሆነ አንድ ይህም ብቻ እሺ መልሱልኝ፣ የመጨረሻ ሀሳብ ይሁን። ምንድን ነው የኢትዮጵያ አትሌቲክስ ፌዴሬሽን ስራው? ይሄ የአትሌቲክስ ፕሮጀክቶች ማልማት፣ ታዳጊዎች ማሳደግ፣ እንደዚህ እንደዚህ ማድረግ፣ መኮትኮት ምናምን እሱን ተውት። አሁን እንደዚህ አይነት ቀልድ አንቀላልም። እሱ ገብቶኛል። አሁን የምናወራው በኦሎምፒክና በዓለም አቀፍ መድረኮች ውድድር ሲኖርብን ስራችሁ ምንድን ነው? አሰልጣኝ ቀጥራችሁ የራሳችሁ አሰልጣኝ አድርጋችሁ አትሌቶቹን መርጣችሁ ራሳችሁ ለአሰልጣኝ ሰጥታችሁት አሰልጣኙን ተጠያቂ ታደርጋላችሁ። ቡድን ስራ አስተምራችኋል፣ እንደዚህ አድርጋችኋል። ልክ እንደ ዶክተር ወልደ መስቀል እንደነበሩበት ጊዜ እንደዚህ አድርጋችሁ በደንብ follow የምታደርጉት ካልሆነ በስተቀር እያንዳንዱ አትሌት አሰልጣኙን ይዞ ከመጣ የሚሰለጥነው ውጪ ከሆነ እናንተ ሆቴል አስገብታችሁ ራሳችሁ እያያችሁ ማታሰለጥኗቸው ከሆነ አብራችሁ ማታሰሯቸው 10,000 የሚሮጡትን ወንዶች አንድ ወር ሙሉ አብረው ቢሰሩ እነዚህ ልጆች ይወያያሉ፣ ይነጋገራሉ። እንደ ኬንያ እንደዚህ እንኳን እንደ የለም እኮ እንደዚህ እኮ በቃ አይተዋወቁም ግማሾቹ። እንደዚህ አይነት harmony መስማማት ፈጥራችሁ ካልወሰዳችኋቸው እቺን ማመቻቸት ካልቻላችሁ ታዲያ እኔ አልሰራውም እንዴ? እደውላለሁ የእንትን አሰልጣኝ ጋር እና ፈልጌ ልጅቷ ትመርጣለች፣ ይዘና እንትናለች ለተሰ አምጣት እንትና አምጣት ካመጣ በኋላ አሰልጥናትና በደንብ ሲጨርሱ እሑድ ኤርፖርት ነውና እንሄዳለን አብረን። ይሄ እኮ የደላላ ስራ እኮ ነው። ወደ ውጭ ለስራ አረብ ሀገር የሚልኩት እንደዚህ እኮ የሚያደርጉት በራስ ገንዘብ መጥተህ ከዛ የሚሄዱ ምንድን ነው እየተካሄደ ያለው? ይሄ ሊስተካከል ይገባል በጣም ልላችሁ ፈልጌ ነው። ለማንኛውም ሀገር መቅደም አለባት። ሲጠቃለል ከሀገር የሚበልጥ ሰው ስለሌለ ሀገር መቅደም አለባት። ቢያንስ የለመድነው ቦታ ጋር መገኘት አለብን እንጂ አንሰን መገኘት የለብንም። ዘመን እየጨመረ ሲሄድ ሰው እያደገ ነው የሚሄደው። ሰው እያሽቆለቆለ አይሄድም። ይሄ ትልቅ መድረክ ነው። በነገራችን ላይ ትልቅ መድረክ ነው የምንወከልበት። ያለንም አንወሻሽ ደግሞ ያለንም ብቸኛ መድረክ ነው። Positive image ኣችንን የምናሳይበት ያለን መድረክ ይሄ ነው። በምንድን ነው እኛ ሌላ positive image ኣችንን የምናሳየው? በኢኮኖሚ ፎረም፣ በእንትን በቱሪዝም፣ በ export forum፣ በዓለም አቀፍ በቴክኖሎጂ እንትን summit ላይ ተገኝተን የቴክኖሎጂ ምርቶቻችንን ለዓለም አቅርበን innovation አንወሻሽ። በቃ መወሻሸትና በትንሽ ነገር መጨፈር ገደለን እኛ። ይሄ ትልቅ መድረካችን ነው። Positively የምንጠራበት ነው። ቢያንስ ማን ይጥራን ዘንድሮ? እንዲህ ሳንጠራ ቀረን። በቃ በብዙ እንደው ረጅም ርቀት ይሮጡት የተወሰኑት ትልቆቹ ይሻላሉ። ለማንኛውም ውጤቱን አልደግምላችሁም ይሄ ከሌ ከሌላ ያላችሁ personal እንዳይሆን ነው ጉዳዩ። አካሄዱ ግን መቀየር አለበት ለማለት ፈልጌ ነው። እስቲ አንድ ሙዚቃ እንገባበዝና የሳምንት top 10 ን እናነሳለን። በዚህ ጉዳይ ላይ ሀሳብ ብትሰጡኝ በጣም ደስ ይለኛል። አብዝቼ እወዳለሁ ሀሳብ ብትሰጡኝ በዚህ ጉዳይ ላይ በቴሌግራም፣ በዋትሳፕ፣ ዩቲዩብ ላይ ቪዲዮ ስትገቡ description ውስጥ ስልኬ አለ። ብትደውሉልኝና ብናወራ ደስ ይለኛል። ይህን ሀሳብ ሳወራ በነገራችን ላይ ትልቅ አትሌቶች ጋር ደውዬ ነበር። ስልክ አላነሱልኝም። ሰመረ ባሪያው ነኝና ስልክ ደውሉልኝ ብዬ text ላኩላቸው ለአንዳንዶቹ እዚህ ላሉት ሰዎች የድሮ አንጋፋ አትሌቶች እንዴት ነው ፌዴሬሽኑ ምንድን ነው ጉዳያቸው ምናምን ብዬ እንደው እኔ ከማውቀው የበለጠ ደግሞ የእነሱንም perspective ጨምሬ ለማውራት አንዳንድ የማውቃቸው ሰዎች ጋር text አደረኩና ምን ያህል የተያያዘ መሆኑን ያወኩት ያኔ ነው። በቃ እነሱ እንደዚህ ቢሉኝ እንትና ትቀየማለች፣ እንደዛ ቢሉኝ የፌዴሬሽኑ እንትን ይቀየማቸዋል አይነት ነገር ስለሆነ ማናቸውም respond አላደረጉልኝም፣ ጭራሽ አልመለሱልኝም text ኤን። Anyways it's okay። እናንተ ሀሳባችሁን ብትሰጡኝ ግን ሀሳቡን አንስተን ልናወራ እንችላለን። አንድ ሙዚቃ እንጋበዝ፣ ተመልሼ እመጣለሁ።
ተመልሰን መጥተናል። መከታተል ላይ የምትገኙት የሳምንቱ ጨዋታችን ነው። እንግዲህ ያነሳናቸው ነገሮች በሙሉ እንደዚህ እንደው አገራዊ ነገር እንዲሆን ሀሳቦቻችን normally ከሀገራችን የተነጠለ መሆን ስለሌለበት እሱንም እንደው ሰው እንዲያስበው ብዬ ነው። ተወርቶ ይቀራል እዚህ ሀገር ውስጥ ወረተኞች ናቸው እየተባልን ነው። በነገራችን ላይ ሁሉም ሰው ነው የሚለን። እኔ ስቅቅ እላለሁ አንዳንድ ጊዜ በግሌ እንደተባልኩኝ ይሄ ህዝብ ሳምንት እኮ ነው። ከዛ በኋላ እኮ ማንም ትዝ አይለውም ማለት ትባላለህ። እንዲህ ከመባል ይሰውራችሁ እንደው አሁን ሁሉም ሰው እንደዛ ነው የሚያስበን። ሳምንት ከዚህ ኦሎምፒክ ስትመለሱ ቀጥታ አዲስ አበባ ብመጡ ጥሩ ነው። ምክንያቱም አረሳስቶ ለመምጣት የሚያስብ ሰው ካለ በዛው አሜሪካ፣ እንግሊዝ ሄዶ እስከ እንቁጣጣሽ ዘይት አናታቸው ላይ ሲወጣ ዋጋው ይረሱታል ምናምን ብሎ ይመጣ ካለ መስከረም 1 ደግሜ ፕሮግራም እንደማቀርበው ላረጋግጥላችሁ እፈልጋለሁ። የረሱትን ሰዎች ለማስታወስ ጉዳዩና ይሄ ባነጋገር አሁን አረሳስታችሁ ብመጡ እኔ መስከረም 6 ብመጡ 7 ቀርጻለሁ። ልክ ይሄን ራሱን ለደግመዋለሁ ዛሬ ብሶቴን። ከዛ ከህዝብ ጋር ሆነን አንድ ላይ መጠየቃችን ስለማይቀር ቶሎ ተወቃቅሰን ወደ ዘይታችን ጉዳይ ወደ እንቁጣጣሻችን ምንገባ ይሻላል። የሳምንት top 10 ኣችንን እንጀምራለን። ምስሎቹ እናንተ የላካችሁልኝ ምስሎች ናቸው። ደስ ደስ የሚሉ ምስሎች አሉ። የተወሰኑ ምስሎች ናቸው ዛሬ ያዘጋጀሁላችሁ። እስቲ ከአንዳንዱ ተነስተን የሆነ ነገር እንባባላለን። የመጀመሪያ ምስላችንን እንመልከት። ለምትልኩልኝ ምስሎች ቴሌግራም ቻናል ላይ መጠቀም ትችላላችሁ። ፌስቡክ ላይም ፔጁ ላይም group ኡ ላይም መላክ ትችላላችሁ። ይሄ አሁን ነገር ፍለጋ መሰለኝ። እኔ አሁን ቬሎ ሽያጭ እኮ ነው። መልካም አዲስ ዓመት ይላል። አሁን ከወዲሁ እንግዲህ ፊታችን አሁን ገና ነሐሴ አዲስ ዓመት አታግቢና ተንዘላዘይ ጊዜ ቆሞ አይጠብቅሽም ይላል። ሰዓት ነገርም አለው። Social media ላይ እኮ ማንም አይገዛሽም እናቴ። እንደዚህ አይነት ዘለፋ ምን አድርጉ ይለዋል። የማስታወቂያ ስልት መሆኑ ነው። አሁን አንዳንድ ጊዜ የመጡብን ነገሮች አሉ። Normally የማስታወቂያ ስልት የእንደዚህ ነገሮች approach ምናምን ተብሎ አልገባንም እና አንዳንድ ሰው የገባው ይመስለውና የተለየ ነገር እናደርጋለን። እኔ አዲስ ነገር ብዙ ነገር ፈጥረን አናውቅም። በዚህ በ IT በቴክኖሎጂ ዙሪያ በ photo editing በምናምን ዙሪያ እኮ ያን ያህል እኮ አዲስ ነገር ፈጥረን አለ። የውጮቹ ሲያደርጉ እናይና እኛ ወደ ራሳችን እናምጣው ብለን customize ብናደርግበት መንገድ ሁሌ የሳተ መንገድ ነው። አሁን አንዳንድ ጊዜ negative advertising ነው ይላል። እንትና የሚባል ሌባ እንደዚህ አይነት ሰው ደስ አይለኝም፣ እሱ መታሰር ያለበት ሰው ነው፣ ጉዱን ሲያወራ ተመልከቱ፣ አዋረደን ምናምን ብለህ thumbnail ትሰራና ሰውየውን ጨፍጨፍ አድርገው ማለት ነው። ሰውየው ደውሎ በጣም አመሰግናለሁ አስተዋወቀኝ። Negative advertising ይባላል። By the way እንዲህ አባት ያወቅኩ እኮ በሌብነት ነው። በ negative advertising መንገድ ላይ ሳገኝ ለጥ አደርጋለሁ። አሁን ጭራሽ አንተ አሁን የሆነ ሰው ነግሯት ነው negative advertising ነው በቃ ሰው ሁሉ አፉ ላይ ይዝልሻል ምናምን ነው ማንም አይገዛሽም። የሆነ ሰው ይኸው እንደዚህ አይነት አድርገሽ ዘልፈሽ ሰውን እድሜ ቆሞ አይጠብቅሽም ምናምን እንዴ ምን ያገባሽ? መጥተው ከጠየቁ ማከራየት አለበለዚያ መሸጥ ነው። ሌላ ነገር እኮ የለውም፣ ተአምር ነገር የለውም። ይሄ እንደው በሌላ ነገሮችም ስለማየው ነው የማይገባንን ነገር ወይ አዲስ approach ስናመጣ እንደው እኛ አይወድልንም። ትክክል የሆነ ነገር ትክክለኛ በሆነ ነገር ብንመነዝረው አይሻልም? ሁሌ አሳስተን እኮ ነው። Video editing ላይ እንትን ሲያደርጉ over ምንድነው ቅብርጥሴ ሲያደርጉ እንዴ ሲገባ እንትን ተደርጓል ተብሎ አማርኛ ፊልም ላይ የምታየው editing አንድ frame አልቆ ቀጣዩ ሲገባ እንደዚህ ብሎ ይገባል። በቃ ድንግጥ ትላለህ። በተለይ romance ፊልም እንዴት ነሽ ምናምን እያላት የሆነ በቃ አንተ ራሱ አብረህ እንደዚህ ምናምን ብለህ እንደዚህ ምናምን ብለህ በቃ በጣም ተመስጠህ እያለ የሆነ ቀጣዩ frame እንደዛ አይነት slow ነገር ላይ ዘው ብሎ ይገባባል። Action እንዴ በስመ አብ ወልድ ምንድን ነው እንደዚህ የገባው? Editor ኡ ነው creative editor ኡ መታሰር አለበት። እስቲ ቀጣይ ምስላችን እንመልከት። አንቺ አደብ ያዥ፣ አንቺም ይሄን ያደረግሽበት አታግቢና ተንዘላዘይ ብሎ ነገር አለ። ቬሎ ለመሸጥ እንዴ አርፈሽ መሸጥ ማንን ጎዳ? እሺ ለአምቡላንስ ብቻ ይላል። ይሄ እንደምታዩት ማቆሚያው እነዚህ አምቡላንሶች እንግዲህ እነዚህኞቹ አምቡላንሶች ከተማ ተሳፋሪ ነው የሚያደርሱት። ከመሀል ያለው አምቡላንስ እንኳን ቤተሰቡን መሰል የሚያደርሰው ጥቁር መስተዋት ነው። ጥቁር መስተዋት አሁን ትንሽ ያው ጥቁር መስተዋት ማን እንደሚለጥፍ ታውቃላችሁ። አዲስ አበባ ውስጥ ኢትዮጵያ ውስጥ ጥቁር መስተዋት ምንም አትለጥፍም። እኔ መነጽር ራሱ ሳቅቃለሁ ለማድረግ መኪና ውስጥ አውልቆ የሚባል ይመስለኝ። ጥቁር መስተዋት ያው ትንሽ officer ያለ ሰው ነው። እንደዚህ አይነት መኪና እንኳን ከያዘ ያው ከእንትን ኃላፊ አያልፍም ከወረዳ አነስ ምንድን ነው ማለት አያገባችሁም ነው በቃ አይገባኝም። እኔ አሁን ይሄ አሁን ውጭ ሀገር ቢሆን ትቀጣለህ። Handicap የሚቆምበት ቦታ አለ በየሀገሮቹ ውጭ ሀገሮች ሱፐር ማርኬት ምናምን ምናምን ሞል ምናምን ስትገባ parking አለ። የ handicap ለብቻው ነው፣ የአካል ጉዳተኞች ተብሎ የሚቀመጥ አለ። ወረቀት ያስፈልጋል ወይ ደግሞ የሚታይ visibility፣ አለበለዚያ አትቀመጥም እዛ ቦታ ጋር በታሪክ እዛች ጋር ካቆምክ ትራፊክና ምናምን አይደለም እዛ ግቢ ያለ ሰው ራሱ hey ምን እየሰራ ነው ምናምን ትባላለህ። ይኸው that's handicap ሰው የመጨረሻ ያብድብሃል። በቃ ምን እብድና ጤነኛ ነው ምናምን ይደውሉብሃል፣ ይጠሩብሃል፣ ሰው ያስነሱሃል። በጣም እኮ ህግ እኮ ያከብራሉ። መሰልጠን እኮ ህግ ማክበር እኮ ነው። አሁን መሰልጠን የሚመስለን እዚህ ሀገር ምንድን ነው? በቃ ፈረንጅ ፈረንጅ መጫወት የማታስተዳድረውን ስልክ ይዘህ እንደዚህ መደናቆር፣ ከ button ስልክ ተነስተህ ምናምን Pro Max መያዝ፣ እንግሊዝኛ ነው የምናገረው ማለት፣ ሱሪን አውልቀህ መንዘላዘል መንገድ ላይ ምንም የማታውቀውን ነገር በቃ እንደዚህ ዊ ዊ መሰልጠን እዚህ ነው የሚሰራው። እንደ መንግስት መሰልጠን ይመስለን የሆነ ነገር መሰረተ ልማት የዛሬ ስንት ዓመት ባቡር ተወረወረ፣ የት እንደሄደ አይታወቅም። በእግሩ የሚሄድ ባቡር በቃ የሚመስለን የከተማ እንትን ማድረግ። ሰው መሰልጠን አለበት። አሳምረ አሳምረ ሰው ቆሞ የሚሸና ከሆነ፣ ለፍተ ለፍተ እንደዚህ parking ሰርተ ሰው የራሱን መኪና የሚያቆመው ከሆነ ምንድን ነው የሰለጠንከው? ይሄ እኮ ሰው mind ላይ ያልተሰራ ነገር እኮ ነው። ንቀት ነው፣ የሚያናድድ ንቀት ነው ሰዎች የሚያደርጉት። አንዳንድ ጊዜ እዚህ ጋር መሽናት ክልክል ነው የተባለው ቦታ ጋር በኩራት ይሸናል ሰውየው። ማስታወቂያ መለጠፍ ክልክል ነው የሚለው ስር እንደዚህ ሙቅ ይቀባል በብሩሽ ማስታወቂያ ይለጥፍ። ምንም አያገባችሁም እኮ ነው። እና አሁን ይሄ መስተካከል ይኖርበት። እኔ እኛ ሀገር ይመስለኛል እንዲህ አይነት ነገር ያሳፍራል። አንዳንድ ቦታ አሁን ፖሊስ ታርጋ ያለው መኪና ማቆም ክልክል ነው፣ no parking የሚል አስፋልት ላይ ምንም ያክል ምልክት ተለጥፎ፣ እኔ እዛ ጋር እንኳን አቁሜ ልሄድ፣ እኔ ራሱ ስቆም መኪና ዘግቶብኝ ስቆም ራሱ መጡ መጡ የምልበት ቦታ ጋር አቁሞ ቁልፍ ነቅሎ አስፋልት ተሻግሮ ቁጭ ብሎ ቁርሱን አዞ ይበላል። የፖሊስ ታርጋ ማንም አይናገሩም። ትራፊኩን በዛ ጋር ያልፋል። እንደዚያ ፖሊስ አይ ፖሊስ እንደው አያሳዝንም? አሁን እስቲ ቀጣይ ምስላችን እንመልከት። ግድ የላችሁ ምን ሰልጥን እሺ በሉኝ። እንደው ይሄ በዚህ አካሄድ የትም የምንደርስ አይመስለኝም። አዎ ቀጣዩ ምስላችን አሁን ካልኳችሁ ነገር ጋር ይያያዛል። እንግዲህ አብዛኛው ይሄ መኪና ታርጋ የለውም፣ ታርጋ የለውም። ብዙ ጊዜ ነው የሚሄደው። በነገራችን ላይ ከሆነ ከወደብ እየመጣ አይደለም፣ አርጅቷል። እዚሁ ከተማ ነው ያረጀው መኪናው። ብዙ አመቱ ነው ሲነዳ። ታርጋ የለውም፣ ያውቁታል እና አሉ ታርጋ የሌለው መኪና ተብሎ ነው የሚታወቀው። ዋናው መታወቁ እኮ ነው። ታርጋ ጥቅሙ ለመለየታል። አሁን ሲገጭ ማን የገጨ ሲባል ታርጋ የሌለው መኪና፣ ታርጋ የሌለው መሆኑ ራሱ እንደ ታርጋ ነው አሉ የሚሰራው። እና እኔ አልጠራም። አንድ የመንግስት መስሪያ ቤት ንብረት ነው መኪናው። እኔ የእንደዚህ መስሪያ ቤት ብል ደግሞ በኋላ ማነው ከየት መጣ? Anyways እንደው እናስብበት። እንደው ትራፊክ ባለበት ሀገር አስቁም፣ ማንም ይሁን አስቁም። የመንገድን ሕግ ካልጠበቀ አስቁም። እኛ ሀገር ብቻ አዲስ የተጀመረ ነገር እኮ አለ። ውጭ ሀገርም እኮ አለ። አሜሪካ ሀገርም congressman ኡን፣ ሴናተሩን፣ 50 Cent ኡን፣ ማይክ ታይሰኑን፣ የፈለግከው የፈለገው ጂቢ ከማሉን ትቆማለህ መንገድ ላይ፣ "Sir, license and registration, over speeding እንትን እያልክ ነው፣ እንትን አልበራም ምናምን ትባላለህ። እኔ እከሌ ነኝ ምናምን ብትል፣ እከሌ ብትሆን ታዲያ ከአንተ አደጋ ከማድረስ ወደኋላ ትላለህ። እከሌ ነው ብሎ የሚቀር አደጋ አለን? መሰልጠን እቺ ብቻ እኮ ነች። በቃ ሌላ እኮ ተአምር የለውም። እኛ ሀገር ለምን እንደሆነ ህገ ወጦች የምንጠቃቀመው አላውቅም። እኔ በቃ እርስ በርስ እንደ benefit እንደዚህ መደጋገፍ እንደው ጭቅጭቅ። እስቲ ቀጣይ ምስላችን እንመለከታለን። ይሄንን በጣም ልናስብበት ይገባናል ሁላችንም። ቀጣይ ምስላችን፣ አዎ በእንትን በ head level ወርዷል ነው የሚሉት። አሁን ብዙ ጊዜ እንደዚህ አይነት ነገሮች ይሰራሉና አሁን ደግሞ ሁላችንም የሰፈር ነዋሪዎች ገብተን እንደዚህ በመንጨርጨር በምንችልበት ደረጃ level ወርዷል። አሁን ቢፈነዳም አትጨነቁ፣ ሁላችሁም አብረን ነው የምንሄደው የሚል መልእክት ያለው ማብራት ማጥፋት ትሆን እዚህ ጋር ያለችው። እና እንደዚህ ሁላችሁም staff ናችሁ ነው የሚሉት። ሁላችሁም staff ናችሁ፣ ማብራት ማጥፋት ይቻላል፣ እንደዚህ manage ማድረግ ይቻላል። አጠር ያለ ደረጃ ጋር ነው ያለው። ምንድነው ብዙ ጊዜ ስለሚፈነዳ እላይ የወጡ ክሬኑ እንትኑ ቦታ ማምጫው ከበደ እሱ እና አሁን በማንኛውም ሰዓት ሲፈነዳ ለሶስት ሸከም አድርገው አንድ ሁለት ሶስት ተብሎ እንዲጫን ይመስለኛል። እና ይሄ በጣም እንትን ሊባሉበት ይገባል። በራችን ላይ ነውና መውጣት ፈራን አለ ሰውየው፣ የላከልኝ ሰውዬ ይህንን አይቶ እንደዚህ በሰው ቁመት level ከሆነ እንዴት አድርገን የምንኗኗረው ነው የሚለው። እኛ በር ቢሆን እኔም አልወጣም አልዋሽም። እንደሚያውቅ ሰው እዚህ act አላደርግም። እኔ ቲቪ ላይ ነው ብዬ ችግር የለውም manage አልልም። እኔ ራሱ አልወጣም። እንደው ምን ጉድ ነው? ምንድን ነው እየተደረገ ያለው? ግን እኮ አሁን ግራ የሚገባኝ እኮ ነው። Safety ግዴታ ነው። ሰዎች ለራሳቸው ሰበብ ነው የሚፈልጉት። በዛሬ ጊዜ ተደግፎት ይቆማል አንዱ መጥቶ አሁን ከዛ በኋላ እንደገና ፖሊስ ሪፖርት ዜና በደረሰው አደጋ እንትኑ ከዛ ይጠፋል። ተጠርጣሪዎቹ የመንግስትን ንብረት አህያቸውን ውጭ አሳድረው ሰው ጅብ ይላሉ አለ ሲተርት ድሮ። እንደዚህ አድርጋ አውርደላቸው ታዲያ ተጠርጣሪዎቹ ተሸክመውት ባይሄዱ ነው እንጂ ቢገርመኝ እኔ። ቀጣይ ምስላችን እንመለከታለን። ብዙ ዝርዝር ውስጥ መግባት አልፈልግም እንደማይገባ ሰው። ቀጣይ ምስላችን፣ አዎ ይሄ አሁን የሆነ ባስ ነው፣ ባስ ነው ከጠጡ አይንዱ የሚል ብዙ ሀሳብ ስላለ ጋቢና ጋር ያስቀመጠውን ነገር ለማሳየት ነው። እየጠጣ አልተያዘ፣ ትናንት ጠጥቻለሁ ነገር ነው። እስቲ ምን ጋቢና አለ ብሽሽቅ እኮ ነው። እና በሹፌሩ በኩል መሪው ጋር የተቀመጠው በነገራችን ላይ ሌላ ሰው ጠጥቶ አስቀምጦብኝ ሄዶ ነው አትልም። በዚህ access ሊኖረው የሚችለው እየነዳ ያለ ሰው ብቻ ነው። እየነዳ ያለ እና በሰላም ነው የገባ ነው ማታ ነው የሚለው። ይሄን እንትን ብለን እኔ ብትይዙልኝ እላለሁ። ይሄን እንዳው ፈገግ እንዳደረገ ብዬ ነው። እስቲ ቀጣይ ምስላችን እንመለከታለን። ቆንጆ ቆንጆ ምስሎች ናቸው። Actually የዕለቱን አንደኛ ምስል ልጋብዛችሁ። ቆንጆ ምስል ለትዝታ የሚመልስም እንዳው ለዛሬ ጊዜ እንደ መዝናኛ የሚሆን ምስል ሎተሪ ነው። ተንቦላ በወላይታ አውራጃ ለእናት ሀገር ጥሪ በዓል ከተዘጋጀ ግንቦት 19 እስከ ግንቦት 21 1970 ዓመተ ምህረት የእናት ሀገር ጥሪ አብዮታዊት እናት ሀገር ወይም ሞት ይላል። በጓድ መንግስቱ ኃይለማርያም አመራር ጊዜ የነበረ ተንቦላ ነው። ይሄ ተንቦላ እንግዲህ የእጣው ዝርዝር እንዴት እንዳስደሰተኝ ነው የምነግራችሁ። አንደኛ ዕጣ ምርጥ ፈረስ ከነሙሉ እቃው፣ ሁለተኛ በሬ ያለው፣ ሶስተኛ ሬዲዮ ካሴት፣ አራተኛ የሸማኔ ዕቃ ስሙ አካባቢው እንትን ስላለ ነው። ስድስተኛ አዲስ አበባ ደርሶ መልስ የአውሮፕላን ትኬት vacation። እና ደስ የሚለው ነገር በወላይታ አውራጃ ነው ይሄ ጥሪው። አዲስ አበባ ከዛ የሚበር አውሮፕላን ጣቢያም የለም ብዙ። የት ነው ደርሶ የምትመለሰው? መጀመሪያ በመኪና ከዛ ተነስተ ወይ ድሬዳዋ በራስ ወጪ ነው። ከአውሮፕላን ዋጋው ይበልጣል። ከዛ አውቶማቲክ ሰዓት፣ ካሜራ አለ፣ ቡልኮ አለ። 14ተኛ አንድ ኩንታል፣ 15ኛ አንድ ኩንታል ጨው ድፍት ደም ብዛት ነሽ እንደዚህ ኮሌስትሮል ተጠናቀ። አንድ ኩንታል ጨው 15ኛ ዕጣ በቃ 19ኛ ጎራዴ ነው። ያው ጎራዴ ይሰጣል። Officially መንግስት እኮ የሚሰጠው የጦር መሳሪያ ጎራዴ፣ ያው ጎራዴ ይሰጣል። 20ኛ አብዮታዊ መጽሐፍ ማርክሲዝም ሌኒኒዝም ነው። እኔ አሁን እና betting ላይ አንድ ኩንታል ጨው ለምን አሸልሙን? ሸልሙን ይለይለት የሀገር እንዳው አንድ ኩንታል ጨው ሸልሙን፣ ጉድ እንበል። 21ኛው ክፍለ ዘመን ዓለም በቃ ቱሪስት እንሳብ። በቃ አንድ ኩንታል ከሰልና አንድ ኩንታል ጨው ሸልሙን። አሁን betting ላይ እኔ እቆምራለሁ እንደዛ ከሸልማችሁ። በእውነቱ አስደሳችነት አለው ብዬ ያቀረብኩላችሁ ምስል ነው። እጅግ አድርጌ አመሰግናለሁ ሁላችሁንም ስለላካችሁልኝ ፎቶ። ምስሎቻችን እነዚህን ይመስሉ ነበረ። ወዶ አይስቁ ነው መቼም ጥሩ ጥሩ ነገርም አለው። ሁላችሁንም ስለምትሳተፉ ስለምትልኩልኝ ምስሎች እጅግ እጅግ አድርጌ አመሰግናለሁ። የሳምንቱ ጨዋታችን ማህበራዊ ጉዳዮች ላይ ያጠነጥናል። ሀሳብ ልትሰጡኝ ትችላላችሁ። ብትደውሉልኝ ደስ ይለኛል። ከሰው በላይ ደስ የሚለኝ ነገር የለም። ደውሎ ብታወሩኝ። ዩቲዩብ ቪዲዮ ላይ description ላይ ስልኬ አለ። በቴሌግራም፣ በዋትሳፕ፣ በሌሎችም ነገሮች በሙሉ ታገኙኛላችሁ። የዚህ ሳምንት ይህን ይመስል ነበር። በቀጣይ ሳምንት አዲስ ሀሳብ፣ ቆንጆ ቆንጆ ምስሎች ይዤላችሁ እመጣለሁ። እስከዛው ፍቅር ይስጠን፣ ጤና ይስጠን፣ ሀገራችን ሰላም ያድርግልን። ጤና ይስጥልኝ።